ጭብጨባና እልልታ። ከፍ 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 ከፍ። ይገባሃል፣ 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 ይገባሃል። አሜን፣ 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 አሜን።
ምሕረት የበዛለት፣ አሜን፣ ፍቅር ይቅር ያለ፣ ሃሌሉያ፣ ምስክሮች ካላችሁ የእግዚአብሔር ቸርነት ስለበዛ ነው በፊቱ የቆምኩት የምትሉ ሰዎች፣ በዛልኝ የምትሉ ሰዎች እስኪ ግዙ እርሱና አመስግኑት ጌታን። አንደበቶቻችሁን ክፈቱና እግዚአብሔርን ከፍ ከፍ አድርጉት። ከፍ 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 አድርጉት። ይገባሃል የምትሉ ሰዎች፣ ረድተኸኛል የምትሉ ሰዎች፣ አቅም ሆነኸኛል የምትሉ ሰዎች ጌታን ከፍ ከፍ አድርጉት። አሜን፣ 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 አሜን። ከፍ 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 አድርጉት። ከፍ ከፍ አድርጉት። ከፍ ከፍ። አሜን፣ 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 አሜን። መፈወሷን በሰውነቷ ባወቀች ጊዜ ራሷን ልትሰውር አልቻለችም። እግዚአብሔር እንደረዳው ራሱን ያወቀ ሰው፣ እግዚአብሔር አቅም እንደሆነው ያወቀ ሰው ድምፁን ከፍ አድርጎ ይባርከዋል በዚህ ጠዋት። ሃሌሉያ። ይገባሃል በሉት፣ ይገባሃል በሉት። አንተ መልካም አባት ነህ፣ ድንቅ ነህ፣ ድንቅ ነህ፣ ድንቅ ነህ። አሜን፣ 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 አሜን። የጌታ መንፈስ በዚህ ጉባኤ ላይ አንደበቶቻችሁን ክፈቱና እግዚአብሔርን ባርኩት፣ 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 ባርኩት። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። አሜን፣ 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 አሜን። አቤቱ የወደድከው እንዴት አየኸው? አቤቱ የተረሳው እንዴት ምሕረት፣ ምሕረት እጅግ ብዙ ነው። ምሕረት፣ ምሕረት እጅግ ብዙ ነው። ምሕረት፣ ምሕረት እጅግ ብዙ ነው። ምሕረት፣ ምሕረት እጅግ። አቤቱ፣ አቤቱ የወደድከው እንዴት አየኸው? አቤቱ የተረሳው እንዴት ምሕረት፣ ምሕረት፣ ምሕረት እጅግ ብዙ ነው። ምሕረት፣ ምሕረት። የእግዚአብሔር ምሕረት የሚያስደንቀው ሰው ድምፁን ከፍ አድርጎ እግዚአብሔርን ከፍ ከፍ ያድርገው። በምሕረት ቤት እገባለሁ የምትሉ ሰዎች አሜን፣ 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 አሜን። ምሕረት፣ ምሕረት፣ ምሕረት እጅግ ብዙ ነው። ምሕረት፣ ምሕረት እጅግ ብዙ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ይገባሃል፣ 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 ይገባሃል። ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ይመለክ እግዚአብሔር በዚህ ጠዋት፣ ከፍ ይበል በዚህ ጉባኤ መካከል። የክብሩ መገኘት ይሁን። እያንዳንዳችን በመጣንበት ሁኔታ እንዳንወጣ የልብ መዘጋጀትን ከራሳችን ጋር እናድርግ። በዚህ ሰዓት እግዚአብሔርን በማደሪያው ከፍ ከፍ እናድርገው፣ ከፍ ከፍ እናድርገው። ሁሉን ቀንሱት ወገኖች፣ ይቀደስ እግዚአብሔር በማደሪያው፣ በድንኳኑ ይቀደስ። በፈጠራቸው ባዳናቸው ሰዎች እግዚአብሔር ከፍ ይበል በዚህ ጠዋት። አሜን፣ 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 አሜን። ሃሌሉያ። አሜን፣ አሜን፣ ይገባዋል፣ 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 ይገባዋል። ጭብጨባና እልልታ ይገባዋል፣ ይገባዋል፣ ይገባዋል። አቤት፣ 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 አቤት! ምሕረት፣ ምሕረት፣ ምሕረት ይበዛለት። የእግዚአብሔርን ቸርነት ከፍ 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 አግንኑት። በዚህ ጉባኤ ከፍ አድርጉት እግዚአብሔርን። ይገባሃል በሉት፣ ይገባሃል በሉት፣ ይገባሃል በሉት፣ ይገባሃል። ታርደሃልና ከነገድ ነገድ ቋንቋ ሁሉ ዋጅተሃልና ለአምላክ መንግሥት አድርገህ ሃሌሉያ ሃሌሉያ። ልባችንን ከእጆቻችን ጋር ወደ እግዚአብሔር እናንሳና አንተ መልካም ነህ በሉት። በዚህ ጠዋት ድንቅ ነህ በሉት። አድናቆት ጌታን ከፍ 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 ከፍ። ሃሌሉያ ሃሌሉያ ሃሌሉያ። ይደነቅ በጉባኤው ባዳናቸው ሰዎች ይደነቅ እግዚአብሔር። ከፍ አድርጉት እግዚአብሔር። አሜን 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 አሜን።
የታመነ ነው የምትሉ ሰዎች እስኪ ጌታን ከፍ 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 ከፍ። አላሻግርም ብሎ ያለው ስንቱ ከእግራችሁ ተደረመሰሰ፣ ስንቱ ከእግሮቻችሁ በታች ተቀጠቀጠ፣ ስንቱ በእግዚአብሔር አሳፈረው፣ ስንቱ በእግዚአብሔር እንደ ትቢያ ከፊታችሁ በተነው። እግዚአብሔር ከእኔ ጋር ነው የምትሉ ሰዎች እስኪ ድምፃችሁን ከፍ አድርጉና እግዚአብሔር ወዳጄ፣ የዘላለም ወዳጄ፣ የዘላለም ወዳጄ፣ የዘላለም ወዳጄ፣ እግዚአብሔር አባቴ፣ የዘላለም አባቴ፣ የዘላለም አባቴ፣ የዘላለም አባቴ። እግዚአብሔር ከአንቺ ጋር መኖሩን አይቶ ጠላት ፈርቶሻል። ጠላት ፈርቶሃል። ከፊትህ ተበትኗል፣ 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 ተበትኗል። እስኪ እጆቻችሁን ከፍ አድርጉና ከፊትህ ስለተወገደ፣ ከፊትህ ስለተመነጣጠረ፣ እኔ በቆምኩበት መቆም ስለማችል ስለተከለከለ፣ access denied፣ እግዚአብሔር አምላክ የተባረከ ይሁን። አይችልም እግዚአብሔር፣ ኢየሱስ ክርስቶስ ጌታ ነው። እስኪ እግዚአብሔርን ከፍ አድርጉትና አይችልም። አንተ ባለበት ጠላት ሊቆም፣ አንተ ባለበት ክፉ ሊቆም፣ አንተ ባለበት በሽታ ሊቆም፣ አንተ ባለበት ካንሰር ሊቆም አይችልም። እግዚአብሔር ከእኔ ጋር ነው የምትሉ ሰዎች ድምፆቻችሁን ከፍ አድርጉና ባርኩት። ይችላል እግዚአብሔር። ድምፆቻችሁን ከፍ አድርጉና፣ ከፍ አድርጉና እግዚአብሔርን ባርኩት። ሃሌሉያ፣ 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 ሃሌሉያ። ኧረ ኢየሱስ ጌታ ነው። መንፈሳችሁ ይነቃቃ፣ ይነቃቃ፣ ይነቃቃ። አንደበቶቻችሁን ከፍ አድርጉና ኢየሱስ አንተ ጌታ ነህ፣ አንተ ጌታ ነህ፣ አንተ ጌታ ነህ። አብርሃም እግዚአብሔር አምላክ የተስፋን ቃል ከሰጠው በኋላ ዘመናቶች አለፉ፣ ዓመታቶች ተቆጠሩ። አብርሃም ደነገጠ። እንደዚህ ብሎ ተናገረው እግዚአብሔርን፣ የታለ የተስፋው ቃል? ዘገየ እኮ አለው። ይሄ የደማስቆ ሰው ሊወርሰኝ ነው አለው። እግዚአብሔር እሱ አይወርስህም፣ የተናገረህን እግዚአብሔር እሱን ያደርገዋል። እስኪ አሜን አሜን። የተናገረሽን እግዚአብሔር ያደርገዋል። የማትወጂው የማትፈልገው ነገር አይወርስህም። በሽታ አይወርስህም። ሟርት አይወርስህም። የክፉ አንደበት ንግግር አይወርስህም። በጌታ በኢየሱስ ክርስቶስ እግዚአብሔር የተናገረው ነገር ብቻ ነው የሚሆነው በአንተ ሕይወት ላይ። እስኪ እግዚአብሔር የተናገረው ነገር ብቻ ይሆናል ብሎ ድምፆቻችሁን ከፍ አድርጉና። ስለዚህ ነው ዛሬ ላይ ቆመን እግዚአብሔርን እያየን የምናመሰግነው። ትናንትናዎቻችን ብዙ ታሪክ የተሞላባቸው ናቸው። በአንድ መንገድ የመጣውን በሰባት መንገድ በተነው እግዚአብሔር። ጠላቶችሽን ከእግሮችሽ በታች እንደ ትቢያ ፈጫቸው፣ እንደ መንገድ ጭቃም ረገጥኳቸው ይላል ዳዊት ሲናገር። እስኪ ኢየሱስ ጌታ ነው ብሎ እንደገና። ስለዚህ ለእግዚአብሔር ትምክህት ማድረግ ነው። ይሄ ጠዋት የትንሣኤ ጠዋት ነው። በሉ ጠዋት እግዚአብሔር አስደስተኸኛል፣ ስለዚህ አመሰግናለሁ። ከችግር በላይ አድርገኸኛል፣ ስለዚህ አመሰግናለሁ። ለጠላት ጫና አድርገህብኛል፣ ስለዚህ አመሰግናለሁ። አሜን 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 አሜን። እጆች ይነሱና ለመጨረሻ ጊዜ ጌታ እንደዚህ እንበለው። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ ይዳስሰኝ። ድምፆች ከፍ ይበሉና ሳትነካኝ አልወጣ በሉት። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈውስ ይዳስሰኝ ይፈውስ፣ ይፈውስ ይዳስሰኝ እጅህ፣ ይፈውስ።
ተአምራቶችን ከመገኘት ከህልውና አትርፈን መሄድን እንጂ ፍቅር ጨምሮብን አንተን አንተን ማለት ብሶብን በዚህ በክፉ በተያዘ ዓለም ውስጥ አሸናፊዎች ሆነን የምኖርበት አምላካዊ ፍቅርህ አለኝታነትህ በዚህ ጉባኤ ጌታ እግዚአብሔር ሆይ ገዝቶ እንዲይዘን በዚህ ሰዓት እኔንና ይህን ጉባኤ ለታመኑት እጆች አደራ አሳልፌ እሰጣለሁ። ትችላለህ፣ ታደርጋለህ። ስለዚህ እናመሰግናለን። ከፍ ከፍ እናደርግሃለን። ከፍ ከፍ አድርጉት በጭብጨባና በእልልታ እግዚአብሔርን ባርኩት። ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ ትላላችሁ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን ጌታ ኢየሱስ ይባርካችሁ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላካችን የተባረከ ይሁን። አስገራሚ አስገራሚ ጠዋት ነው። እግዚአብሔር አምላካችንን ስለዚህ ማለዳ ስለዚህ ጠዋት እናመሰግናለን። ይሄ ሁሌም እንደምናገረው ይሄ ኖራችሁት የማታውቁት አይነት አዲስ ጠዋት ነው። Brand new ተፈልቅቃ ከእግዚአብሔር የተሰጠችን ጠዋት። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና እንደው አንዳንዱ ነገር ትላንትናም ከትላንትናም ወዲያ ባለፉት ዓመታቶች ሲዞር ሲዟዟር የመጣ የሆነ አባዜ ዛሬም ተከታትሎን ተደብቶን ጭንቅላታችንን፣ አእምሯችንን፣ ስሜታችንን አዘበራርቆት ከሆነ አንድ ነገር ልንገራችሁ ዛሬ ይሄ ጠዋት የተለየ ጠዋት ነው። እስኪ አሜን አሜን። ድምፆቻችሁን ከፍ አድርጉና የተለየ ጠዋት ነው በሉ ዛሬ። እኔ ለጠላት ሁል ጊዜ ይሄን ነው የምነግረው። ጠዋት ከመኝታዬ ስነሳ ይኸው ጉድ ሆንክ ነው የምለው። ዛሬ የተነሳሁብህ። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ተነሳሁብህ፣ በቃ ላንቆራጥጥህ ተነስቻለሁ ዛሬ ጠዋት። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና በዚህ ጀግንነት እግዚአብሔር ይባርካችሁ። በሰው ላይ መተኮስ ምናምን ቀላል ነው፣ በሰይጣን መተኮስ ግን ጀግንነት ይፈልጋል። ጌታ ይመስገን። እስኪ ኢየሱስ ጌታ ነው። እንደገና መልካም አባት ስላለን ይሄ ይሆናል። ሁሌም እግዚአብሔር አምላክ የተባረከ ይሁን። በዚህ ኦንላይን ላይ ለሚከታተሉት እንኳን ደህና መጣችሁ ማለት ልማድ አለን። አብራችሁን ሁኑና እንኳን ደህና መጣችሁ እንበላቸው። እግዚአብሔር አምላክ የተባረከ ይሁን። በዚህ ጉባኤ ላይ ላላችሁት ደግሞ ለመጀመሪያ ጊዜ የመጣችሁትን እናንተን እንኳን ደህና መጣችሁ ልንላችሁ እንወዳለን። ክብር ለኢየሱስ ይሁን። በመካከላችን እናት አለች እዛ ጋር እንኳን ደህና መጣሽ በሏት። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። አስገራሚ አስገራሚ ነገር ነው። መቼም በዓይናችን ፊት እግዚአብሔር እያሳየን ያለ ነው። ባለፈው ነግሬያችኋለሁ። በሚገርም ሁኔታ እግዚአብሔር አምላክ እህታችንን ፍሬን እየባረካት ነው። ፍሬ ከመጣች ስንት ዓመት ሆነሽ እዚህ ሀገር? 11 ዓመት ብቻ። በ11 ዓመት ሁሉ ቆይታ እዚሁ ነበረች፣ እዚሁ ቤተክርስቲያን ውስጥ ነበረች። ከመጣችበት ጊዜ ጀምሮ አንድ ሁለት ሶስት እያልን በረከቱን መቁረጥ አሁን ሰልችቶን ትተነዋል። ዝም ብለን በጥቅል ማመስገን ጀምረናል። ክብር ለኢየሱስ ይሁን። ባለፈው ሳምንት ልጇ graduate አደረገ። ዛሬ ደግሞ ወደ ሌላ ቦታ ላይ ቢኒ ቴክሳስ እንዳለ አውቃለሁ። በዚህ ቦታ ላይ እንግዲህ በዚህ በ YouTube ካየው ሰላም እለዋለሁ። እዚህ ጌታ ይመስገን ለስራ ተሰማርቷል። ፌስቡኩ ላይ የሚያስገርም ነገር ነው የጻፈው። New chapter ብሎ ነው የሄደው። አዲስ ህይወት ምዕራፍ። ባለፈው ሳምንት እንደዚሁ ሰርግ ነበር። አሁን ደግሞ ዛሬ አዲስ ሌላ brand new በረከት ተቀብለን በፊታችን ላለ እንኳን ደህና መጣሽ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌሎች እንደዚሁ ለመጀመሪያ ጊዜ መጣችሁ ካላችሁ እናንተንም እንኳን ደህና መጣችሁ ለማለት እንወዳለን። አዳዲስ ፊት አላይም። እግዚአብሔር አምላክ የተባረከ ይሁን። ጌታ እዛች ጋር ያለ አዲስ ፊት አይደለችም፣ ግን ያው smile ስታደርግ ነው ያወቅኳት። እግዚአብሔር አምላክ የተባረከ ይሁን። ሜሮንን እንኳን ደህና መጣሽ በሏት። የማርቲ የዶክተር ማስማት ልጅ ናት። ጌታ ይመስገን። ብዙውን ጊዜ ሰዎችን ማስታወቅ የእንትና ልጅ ናት የእንትና ሚስት ናት ብዬ ማስታወቅ አልፈልግም። በራሳቸው identity አላቸው እና ነገ እሷ የምትታወቅበት የተለየ ነገር ደግሞ ስላለ ያ ጊዜ እስኪመጣ ድረስ በዛ እንግዲህ ያው በአባት በእናት መታወቅ ግድ ነው። ጌታ ይመስገን። እስኪ ኢየሱስ ጌታ ነው። እንደገና የሚገርም የሚገርም ስራ እየሰራች ነው ያለችው እና ፌስቡኳን ምናምኗን check አድርጉና አንዳንድ የምትጀምረውን ነገር ተከታተሉላት። እግዚአብሔር አምላክ የተባረከ ይሁን እና ጌታ ይመስገን። We are so proud of you። ጌታ ይመስገን። እንኳን ደህና መጣሽ። ጌታ ይመስገን። እስኪ ኢየሱስ ጌታ ነው። እንደገና ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ባለፈው ሳምንት እና በወዲያኛው ሳምንት ስንናገር የነበረውን ማስታወቂያ አሁን ዛሬ የምናደርግበት ቀን ነው። ይሄ ልክ ፕሮግራሙ እንዳለቀ ቆየት ትሉልናላችሁ አባቶችና እናቶች፣ ሌሎችም በቤተ ክርስቲያን ውስጥ volunteer ማድረግ እንፈልጋለን በህፃናት ጉዳይ ላይ። ይሄን የህፃናትን issue ለመጨረሻ ጊዜ አንድ እልባት ልንሰጠው ልንዘጋው በጣም ደስ የሚል ራሳቸውን ለዚህ ጉዳይ የሰጡ የተነሳሱ ቤተሰቦች ተነስተዋል። እግዚአብሔርን በጣም አድርጌ ስለ እነሱ እግዚአብሔርን እባርካለሁ።
ስለዚህ እነሱ በኋላ ያለውን ስብሰባ አብረን እንመራለን። የቤተሰቡ ኃላፊነት የሚወስድበትን፣ የእግዚአብሔርን ስራ ለመስራት በተለየ የተሃድሶ መንፈስ የምንነሳበትን ምክር እንመክራለን ቁጭ ብለን፣ በተለይ በልጆቻችን ጉዳይ ላይ። እኛ ባደግንባቸው ዘመናቶች እርግጠኛ አይደለሁም ብዙ የእኛ ህብረተሰብ ቁጭ ብሎ ስለ ልጆቹ የመከረበት ዘመን ስለመኖሩ። የቤተሰብ ኃላፊነትና የቤተሰብ ዕዳ ነው። አማረም አላማረም፣ ሆነም አልሆነም። አሁንም ከዛ ያነሰ ነገር አይደለም። የቤተሰብ ኃላፊነት ነው። At the end of the day ልጆች የቤተሰቦች ኃላፊነት፣ የቤተሰቦች ጉዳይ ነው። ይሁን እንጂ በቤተክርስቲያን ደግሞ እንደ ህብረተሰብ እዚህ ቦታ ላይ ካለን፣ በተለይ ደግሞ ዳያስፖራ ከሀገር ወጥተን ተሰደን እዚህ አሁን ባለንበት ምድር ላይ እንዴት አድርገን ነው ልጆችን ለቁም ነገር ማብቃት የምንችለው? አንዳንዶቻችን የተሳካ የልጆች አስተዳደግ አለን። አንዳንዶቻችን struggle እናደርጋለን። አንዳንዶቻችን ገና ታሳቢዎች ነን። ስለዚህ እንዴት ነው ይሄን ሀሳብ የምንካፈለው? እንዴት ነው የምንደጋገፈው? ምንድን ነው መላው? በቤተ ክርስቲያን ውስጥ እንዴት ነው የሚሆነው ይሄ ነገር የሚለውን ሀሳብ ከተቺነት ወደ ተሳታፊነት መመለስ፣ ዳር ላይ ቆሞ ኧረ እነዚህ ልጆች፣ ኧረ ይሄ ቤተክርስቲያን ምናምን ከማለት ወደ ተሳታፊነት መመለስ። ቤተክርስቲያን ስንጀምር የ daycare አይደለም የጀመርነው፣ ህፃናቶች የሚጠበቁበት ቤት አይደለም የጀመርነው። ቤተክርስቲያን ስንጀምር የተልእኮ ስራ አለን፣ በትውልድ መካከል የሚሰራ ስራ አለ ብለን ነው። አጋጣሚ ሆኖ ደግሞ የተሰበሰቡ ሰዎች እኛንም ጨምረን ልጆች ወለድን። እግዚአብሔር ባረከን። ክብር ለኢየሱስ ይሁን። ይሄ ደግሞ የሚወራ አደጋ አይደለም። ልጆች ተወለዱ ብለን የምንደነግጥበት፣ panic የምናደርግበት አይደለም። ችግሮቻችን እንዴት አድርገን ልጆቻችንን ማሳደግ እንዳለብን፣ እንዴት አድርገን ልጆቻችንን መግራት እንዳለብን ጥበብ ይፈልጋል፣ እውቀት ይፈልጋል፣ ማስተዋል ይፈልጋል፣ ትዕግስት ይፈልጋል። በጠንካራ ጎናችን ላይ እየገነባን ደካማ ጎናችንን manage እያደረግን እዚህ ደርሰናል። አሁን ከእንግዲህ በኋላ ያለውን ጊዜ ደግሞ እግዚአብሔር አምላክ ረድቶን በኃላፊነት የሚንቀሳቀሱ ሰዎች ስላሉ ከእነሱ ጋር ሆነን ይሄንን ስራ እንድንሰራ አበረታታችኋለሁ። ልክ እንደቀራችሁ ፒዛ።